ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
ስናስብ የሁዳና ነሳራ لأن اليهود والنصارى يؤخرون من الفطر፣ ከፈጥር delay ያረጉ ነበር። በሰዓቱ ፈጥርን አያረጉም ነበር። ስለዚህ የአላህ መልእክተኛ ረሱል صلى الله عليه وسلم አንተ ለራስ ትበላለህ፣ ለራስ በምትጠጣው هذا نعمة الإسلام፣ የእስልምና ትልቁ ኒዕማ እኮ አንተ ኸይርን ነገር ሰርተህ አላህ سبحانه وتعالى አንተ gain የምታረግበትን benefit የምታገኝበትን አላህ አጅርን ጽፍልሃል ማለት ነው። አላህ አጅርን ጽፍልናል። ስለዚህ ረሱል صلى الله عليه وسلم አንዱ መለያ ባህሪያቸው በረሱል صلى الله عليه وسلم በፈጥር ጊዜ ለፈጥር ይቻኮሉ ነበር። لأن اليهود والنصارى كانوا يؤخرون من الفطر፣ ከፍጥር በጣም delay ስለሚያረጉ ስለነበሩ የአላህ መልእክተኛ ረሱል صلى الله عليه وسلم በፈጥር استعجال ወይም መቻኮልን ያዙናል ማለት ነው። ረሱል صلى الله عليه وسلم أفطروا ولو كان حسوة الماء፣ ምንም እንኳን ሌላ ነገር ብታጡ እንኳን፣ ሰው ሌላ ነገር ቢያጣ እንኳን የአንድ እፍኝ ውሃን ብታገኙ ፈጥርን ተቻኮሉ፣ ጾምን ቶሎ break የማድረግ ወይም ማፍጠርን ተቻኮሉ ብሎ ይነግሩናል ማለት ነው። ሌላው ረሱል صلى الله عليه وسلم ለየት ከሚያረጋቸው ባህሪ الدعاء፣ የአላህ سبحانه وتعالى ን ዱዓን ያበዙ ነበር ረመዳን ውስጥ። ሁሌ የምንሰማው ሐዲስ አለ። ረሱል صلى الله عليه وسلم ምንም እንኳን ሐዲሱ ضعيف ቢሆንም أوله رحمة وأوسطه مغفرة وآخره عتق من النار ይላል ሐዲስ። ረሱል صلى الله عليه وسلم ምንም ሐዲሱ ضعيف ቢሆንም ረመዳን የመጀመሪያው 10 ቀናት ረሕማ ነው። የሁለተኛው አስርቱ ደግሞ መግፍራ ነው። ሶስተኛው عتق من النار፣ ከእሳት ነፃ የምንወጣበት ነው። ረሱል صلى الله عليه وسلم በሌላ ዘገባ ምን አሉ? إن الله تعالى አሉ፣ አላህ سبحانه وتعالى يعتق عبده كل ليلة፣ አላህ سبحانه وتعالى በሁሉም እያንዳንዱ ቀናት አላህ ከእሳት ነፃ ያወጣዋል አሉ ባሪያን። አንድ ባሪያን አላህ سبحانه وتعالى በ10ቱ ቀናቶች ብቻ አይደሉም፣ የመጨረሻ 10ቱ ቀናቶች ብቻ አይደሉም። አላህ سبحانه وتعالى ረመዳን ውስጥ እያንዳንዱ ቀናት፣ በእያንዳንዱ ቀናት አላህ سبحانه وتعالى ባሪያውን ከእሳት ነጃ ያወጣዋል አሉ። ስለዚህ ከእሳት ነጃ መውጣት የመጨረሻ 10ቱ ቀናት ብቻ አይደሉም። በእያንዳንዱ ቀናቶች ውስጥ አላህ سبحانه وتعالى ባሪያን ከእሳት ነፃ ያወጣዋል። ስለዚህ ረሱል صلى الله عليه وسلم ከሚያበዙት ዱዓዎች ሁለት አይነት ዱዓ አለ። الدعاء المقيد and مطلق ይባላል። دعاء المقيد ወይም specific የሆነ ዱዓ ያረጉ ነበር። المطلق ብሎ ማለት ጀነራል የሆነ ዱዓም ያረጉ ነበር። دعاء المطلق ምንድን ነው ረሱል صلى الله عليه وسلم የሚያበዙት? አንደኛው ረሱል صلى الله عليه وسلم للصائم فرحتان አሉ። ለምጾም ሰው ሁለት فرح ነው ያለው፣ ሁለት ደስታ ነው ያለው። للصائم فرحتان وفرحة عند فطره وفرحة عند لقاء ربه አሉ። أو كما قال رسول صلى الله عليه وسلم ለምጾም ሰው ሁለት ደስታ ነው ያለው አሉ። አንደኛው ደስታ ጾምን ሲያፈጥር በጣም ሰው ይደሰታል። በጣም እንደሰታለና ወላሂ ሁላችንም እናውቃለን። ቤታችን የትም ይሁን ጾምን ስታፈጥር በጣም ነው የምንደሰተው። አላህ سبحانه وتعالى። ሁለተኛው ደስታ ደግሞ አላህ سبحانه وتعالى ጋር ተገናኝተን አላህ ዘንድ አላህ የጾመኞችን ሚንዳ ሲሰጠን ደግሞ አላህ እንደዛ ሰዎች አላህ ይበለን እንደሰታለን ማለት ነው። ስለዚህ ረሱል صلى الله عليه وسلم ጾምን በምንፈታበት በምናፈጥርበት ጊዜ ዱዓ አስተምሮናል። ምን ይሉ ነበር? ذهب الظمأ وابتلت العروق ወሰበተ አልአጅሩ ኢንሻአላህ ይሉ ነበር። ذهب الظمأ وابتلت العروق وثبت الأجر إن شاء الله ይሉ ነበር። ምን ማለት ነው? ذهب الظمأ ጥም ተቋረጠ ይሉ ነበር የአላህ መልእክተኛ። ልክ ከዛ ካፈጠሩ በኋላ ምን ይሉ ነበር? ዱዓ። ይሄ ሁሌ ቀላል ዱዓ ይመስለናል። ነገር ግን ብዙዎቻችን ያላፈዝ፣ ብዙዎቻችን ብዙ እንትን የማንሰጥ ነው። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም هذا سنة الرسول صلى الله عليه وسلم፣ የአላህ መልእክተኛ ትልቅ ሱና ነው። ረሱል ሰለላሁ ዐለይሂ ወሰለም ምን አለ? ذهب الظمأ ጥም ተቋረጠ፣ وابتلت العروق vein ኦች ደርቆ የነበሩት የደም ስሮች ረጠቡ ይላሉ። ሰው ልጅ ዓደተን በሳይንስ ሰው ውሃ ካልጠጣ ምን ይሆናል? Dehydrate ይሆኑና vein ኦች collapse ያደርጋሉ ማለት ነው። ስለዚህ ሰው በውሃ በሚጠጣበት ጊዜ ምን ይሆናል? Vein ኦች ይረጥቡና ይፍታታሉ። የረሱል ሰለላሁ ዐለይሂ look at physiology እንዴት እንደሚያስረዱ የአላህ መልእክተኛ። Physiology like 18 7 maybe 14 century ነው አይደል የተማርነው። ነገር ግን የአላህ መልእክተኛ ምን አሉ? ذهب الظمأ وابتلت العروق وثبت الأجر إن شاء الله ይሉ ነበር። የመጀመሪያ ፈጥርን ሲያፈጥሩ፣ ጾምን ሲፈቱ ምን ይሉ ነበር? وثبت الأجر፣ አጅር ደግሞ ሰበተ ኢንሻአላህ ይሉ ነበር። Look at ሁሌ ሙስሊም optimistic መሆን አለበት። ረሱል ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ምንድን ነው የሚያስተምረው? Optimistic። Optimistic ማለት ምን ማለት ነው በእንግሊዝኛ? Optimist፣ ሁሌ pessimist መሆን የለብንም። ሙስሊም ዓደተን pessimist ማለት ተስፋ ቆራጮች፣ በአንድ ዙሪያ ወንጀል ከሰራ እኔ ወንጀል ሰርቻለሁ፣ አላህ ከዚህ በኋላ ይቅር አይለኝም፣ በቃ እኔ በቃ እኔ already ዱርዬ ነኝ፣ እኔ እንደዚህ አይነት ወንጀል ሰርቻለሁ፣ ስንት ዓመት ጠጥቻለሁ፣ ስንት ዓመት ዝና ሰርቻለሁ ብሎ እዛ ውስጥ ተዘፍቆ የሚቀር አላህ አይወድም። ሁሌ ሙስሊም ምን መሆን አለበት? Optimist መሆን አለበት። بين الخوف والرجاء። አላህ ስብሓነሁ ወተዓላ كانوا يدعوننا رغبا ورهبا وكانوا لنا خاشعين ይላል። አላህ ስብሓነሁ ወተዓላ ሰሃቢዎችን ስገልጻቸው፣ የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቢዎች ስገልጻቸው የአላህ መልእክተኛ ሰሃቢዎች ምን ይላል? كانوا رغبا ورهبا፣ ኸይር ነገርን ሲሰሩ ጀነትን ይከጅላሉ፣ መጥፎ ነገርን ሲሰሩ ደግሞ የአላህ ቅጣትን ይፈራሉ ይላል። ሙእሚኖች ሁሌ بين الخوف والرجاء፣ በኸውፍ በአላህ ፍራቻና በአላህ ጀነት መከጀል፣ بين الخوف والرجاء at the middle መሆን አለበት ሁሌ። በዚህ በኩል በቀኝ በኩል ጀነት አለ፣ በግራ በኩል አዛብ አለ። ወንጀልን ከሰራው ወደ ጀሃነም እገባለሁ፣ ጥሩ ነገር ከሰራው ደግሞ ጀነት እገባለሁ ብሎ ሁሌ hope optimistic መሆን አለበት። የአላህ መልእክተኛ ምን አለው? وثبت الأجر إن شاء الله። ጹመናል፣ sacrifice አደርጋለሁ፣ ውሃ ሳልጠጣ ምግብ ሳልበላ 12 ሰዓት ሙሉ ጠምቶኝ ለአላህ ብዬ sacrifice አደርጋለሁ። ኢንሻአላህ አላህ ደግሞ ምን ያደርገኛል? አጅሩን ይሰጠኛል አለው። Look at how the Islam፣ እስልምና እንዴት እንደሚያስተምረን ማለት ነው። ሌላው ዱዓ ሙጥለቅ ረሱል ሰለላሁ ዐለይሂ ወሰለም ثلاثة لا ترد دعوتهم አሉ። ረሱል ሰለላሁ ዐለይሂ ወሰለም ሶስት ሰዎች ዱዓቸው አይመለስም አሉ። ሶስት ሰዎች ዱዓቸው አይመለስም አሉ። እነሱም والصائم حتى يفطر። ከሶስቱም ሰዎች የአላህ መልእክተኛ በዚህ ቦታ አስፈላጊ ሁኜ ብዬ የማስበው ኢንሻአላህ አንድ ብቻ ነው፣ ሌሎቹ ሌላ ጊዜ ሰዓት ስለሌለን። ሶስት ሰዎችን አላህ ስብሓነሁ ወተዓላ ዱዓቸው reject አያደርግም by any means። ሶስት ሰዎችን ከነሱ ውስጥ አንዱ الصائم حتى يفطر፣ የምጾም ሰው ጾሙን እስከምፈታ ድረስ። ስለዚህ ነው ሁሌ በምንጾምበት ጊዜ ዳዕዋን ብናረግ፣ ተሰብስበንም ብንኖር፣ ቤት አካባቢም ብትሆን፣ ታክሲ ላይም ብትሆን፣ የትም ብትሆን ጾምን ከማፍጠር በፊት እጃችን ወደ ላይ እናንሳ። Let's have like a small amount of time፣ በጣም ጥቂት ጊዜያቶች ሳናፈጥር። ለምን? ለአላህ ብለን sacrifice አድርገን ወላሂ ከአላህ ወደ አላህ በጣም የምንቃረብበት ጊዜ ማለት ለአላህ ብለህ ጥም ውለህ ሳትበላ ሳትጠጣ ስሜትን ተቆጣጥረህ ከብዙ ነገሮች በተቻለ መጠን እንትን ብለን ቁጭ ብለን ለአላህ ስብሓነሁ ወተዓላ sacrifice ከፍለን በዛች ሰዓት ቅጽበት እጃችን ወደ ላይ እናንሳ። እናቶች ቤትን በምትሆኑት ጊዜ ምንም እንኳን cook ብታረጉ በዛች በምትገኘው አጋጣሚ እጃችሁ ወደ ላይ አንሱ። ወላሂ ረሱል ሰለላሁ ዐለይሂ ወሰለም፣ እኔ አይደለም፣ የአላህ መልእክተኛ ናቸው ያሉት፣ ሶስት ሰዎች ዱዓቸው መቅቡል ነው። ከነሱም ውስጥ አንዱ الصائم حتى يفطر፣ የምጾም ሰው ጾምን እስከምፈታ ድረስ አሉ። ስለዚህ ዱዓ ማድረግ፣ ይሄ ዱዓ በጣም አስፈላጊ ነው። በምንችለው ቋንቋ በምትፈልጉት አኳኋን ማለት ነው። ሶስተኛው የአላህ ስብሓነሁ ወተዓላ የአላህ መልእክተኛ ባህሪያቶች ውስጥ አንዱ ሰደቃ ነው። كان أجود الناس ረሱል ሰለላሁ ዐለይሂ ወሰለም፣ كان رسول الله صلى الله عليه وسلم أجود الناس وكان أجود في رمضان አሉ። የአላህ መልእክተኛ he is the most generous person፣ በጣም እንትን ሰው ነበሩ፣ ቸር ነበሩ። የአላህ መልእክተኛ ህይወታቸው ሙሉ የአላህ መልእክተኛ። አንዳንድ ሰው ምን ይላል? አንድ ምሳሌ ልስጣችሁ። አንዳንድ ሰው ምን ይላል? እኛ አቦ ከረመዳን በፊትም ከረመዳን በኋላም ባህሪያችን አንድ ነው ይላል። This is very wrong። ሙስሊም ሙእሚን እንደዚህ አይልም። ባህሪያችን አንድ አይደለም። ከረመዳን በፊትም ከረመዳን በኋላ፣ during Ramadan and before Ramadan our habit is different። ባህሪያችን የተለያየ ነው። ለምንድን ነው? የአላህ መልእክተኛ ምን ይላል? كان رسول الله صلى الله عليه وسلم أجود الناس። የአላህ መልእክተኛ ህይወታቸው ሙሉ ቸር ናቸው፣ ሰጪ ናቸው፣ ለጋሽ ናቸው፣ ለሰው ልጆች አዛኝ ናቸው። ሁሌም ይሰጣሉ። ነገር ግን ረመዳን ስመጣ كان أجود፣ የመጨረሻ extra step ይሄዳሉ። የአላህ መልእክተኛ ከነበሩት ባህሪ ለየት ያለ የስጦታን የቸረኝነትን ጸባይ ይጎናጸፉ ነበር። ስለዚህ የአላህ መልእክተኛ ቸርን በመሆናቸው ከረመዳን ውጭ በረመዳን ጊዜ ግን ለየት ያሉ ናቸው። ስለዚህ ሰደቃ ማብዛት በረመዳን በጣም ይፈለጋል። إخوة الإيمان፣ ውድ ወንድሞች እህቶች፣ ወላሂ አሁን ያለንበት እኛ አንዳንዴ ያለንበት ኒዕማ አናቅም። የምንጠጣ ውሃ ቀላል ይመስለናል። የምንበላው ተምር፣ እዚህ የምተርፈን ውሃ፣ እዚህ የምተርፈን ምግብ ቀላል ይመስላል። ዓለም ላይ አስቡ፣ ስንት ሰዎች አሉ የሚያፈጥሩበትን አንዲት ውሃ መጎንጨት ትልቅ የሚሆንባቸው ስንት ሰዎች አሉ። እኛ 10 ዶላር እዚህ አንድ ነገር ምንም እዚህ አይገባም። ስለዚህ specially ሀገራችን ያሉት ቤተሰቦቻችን፣ ቤት ዘመዶቻችን፣ እናቶቻችን፣ አባቶቻችን እኛ ዋጅብ ናቸው። ነገር ግን ሀገር ቤት ያሉትን ምስኪኖችን ጎረቤታቸውም እዚህም ደግሞ ችግራቸውን የማይናገሩ ለአላህ ብቻ ተዓፉፍ ራሳቸውን ዝቅ አድርገው ተቸግሮ ያሉትን በተቻለን መጠን በትንሽ ነገርም ቢሆን specially አገር ቤት ላሉትን ሰዎች እናስታውሳቸው። ወላሂ በረመዳን ቸር ያልሆነ መቼም ቸር አይሆንም። ለምንድን ነው ረሱል ሰለላሁ ዐለይሂ ወሰለም إذا دخل رمضان፣ ረመዳን በምቀብርበት ጊዜ አሉ፣ በምገባበት ጊዜ የጀሃነም በር ይዘጋል አሉ፣ የጀነት በር ይከፈታል፣ ሸይጣን ይታሰራል አሉ። Three probability ዎች አሉ። አሁን የጀሃነም በር ተዘጋ፣ የጀነት በር ተከፈተ፣ ሸይጣን ታሰረ፣ ወስዋስ የለም ማለት ነው። በተቻለ መጠን probability ያችን የመጥመም probability ያችን በጣም less ነው። ስለዚህ በተቻለ መጠን ሰውን መስጠት፣ ለጋሽ መሆን የአላህ ስብሓነሁ ወተዓላ መልእክተኛ ባህሪያቶች ውስጥ አንዱ ናቸው። ስለዚህ በተቻለን መጠን ሰውንም ማስፈጠር ሀገር ቤትም ይሁን እዚህም ይሁን ኸይር ነገራቶችን ሰደቃ ማብዛት የአላህ መልእክተኛ ባህሪዎች አንዱ ነው ማለት ነው። ሶስተኛው የአላህ መልእክተኛ ካነ ዩከርሩ ቁርአን፣ ቁርአንን መቅራትን ያበዙ ነበር። ረመዳንን ረመዳን ያደረገው ምንድን ነው ታውቃላችሁ? ሁላችንም እናውቅ። ረመዳንን ረመዳንን እንዲሆን ያደረገው ቁርአን ነው። There is no separation። ቁርአንና ረመዳንን ማለያየት አይቻልም። አላህ ስብሓነሁ ወተዓላ ምን አለ? شهر رمضان الذي أنزل فيه القرآن። አላህ ቁርአንን ነው የተናገረው። ከምን በፊት? ከረመዳን በፊት። ከጾም በፊት አላህ ምንድን ነው የተናገረው?
ቁርአንን شهر رمضان الذي أنزل فيه القرآن هدى للناس من الهدى وبينات من الهدى فمن كان منكم فمن كان ከእናንተ ላይ የሆነ ረመዳንን witness ያደረገ በህይወቱ የኖረ فليصمه ይላል። አላህ ምንድን ነው የገለጸው? መጀመሪያ ቁርአንን ነው የገለጸው። ቁርአንና ረመዳንን ማለያየት አይቻልም። ረመዳን ስመጣ يكون كان رسول الله صلى الله عليه وسلم يكرر القرآن ወይም ደግሞ የአላህ መልእክተኛ وكان يدارس جبريل። ጅብሪል ምን ያደረግ ነበር? ወደ አላህ መልእክተኛ እየመጣ ከረሱል صلى الله عليه وسلم ጋር ቁርአንን እርስ በራስ ሙዳረሳ ያደረጉ ነበር። ጅብሪል من فوق سبع سماوات ከሰባት ሰማያት ወርዶ ከአላህ መልእክተኛ ጋር ቁጭ ብሎ ቁርአንን ደርስ ያደርግ ነበር። ዑለማዎች ይለያያሉ። አንዳንድ ሰዎች ቁርአንን መትኑን ብቻ ነው መቅራት ያለብን ወይስ ማዕናውን ነው መረዳት ያለብን? ይሄ ጅምሁር ዑለማ አላህ ስብሓነሁ ወተዓላ ልቦና ሰጥቶት ማዕና ማወቅ ጥሩ ነው። ነገር ግን in focus ቁርአንን መከረር፣ መመላለስ፣ በደንብ መቅራት በጣም በረመዳን ውስጥ ከትልቅ ስራዎች ውስጥ አላህ ስብሓነሁ ወተዓላ ከሚወዳት ስራዎች ውስጥ ትልቁ ረመዳንን ረመዳን ያደረገው ቁርአን ነው። አንዳንድ ሰው በአመት ብዙዎቻችን እናውቃለን፣ በአመት እንጂ ቁርአን አንወስድም። ያችንም አንዷን ወር አላህ ስብሓነሁ ወተዓላ ተጠግተን በምንችለው አቅም የትም ሁነን በአንድ ቀን 20 20 ሰጠራ ወይም 20 page ያነበበ ሰው at the end of the month ቁርአንን ይጨርሳል። 20 divided by 5 ስንት ነው? 5። በአንድ ሰላት ወቅት አምስት page ን ያነበበ at the end of the month ቁርአንን ይጨርሳል ማለት ነው። ስለዚህ ረመዳን የቁርአን ወር መሆኑን አንርሳ ኢንሻአላህ። ሌላው አምስተኛው የአላህ መልእክተኛ ቅያሙ ለይል ሰላትን ቅያሙ ለይልን ያበዙ ነበር ረመዳን ውስጥ። አንድ ሐዲስ አለ፣ من صام رمضان إيمانا واحتسابا غفر له ما تقدم من ذنبه። من صام رمضان إيمانا واحتسابا ወይም ደግሞ በሌላ ሐዲስ من صام رمضان من قام رمضان ረመዳንን የጾመ አላህ በአላህ አምኖ አላህ አጅሩን ይሰጠኛል ሚንዳውን ከአላህ ነው የማገኘው ብሎ ረመዳንን እምነት አድርጎበት ውጦ ከውስጡ በአላህ አምኖ የጾመ ሰው at the same time ደግሞ ረመዳንን ለይሉን የቆመ ሰው ሁለት ረክዓም ይሁን አራት ረክዓም ይሁን ስምንት ረክዓም ይሁን 20 30 ረክዓም ይሁን በአላህ አምኖ አላህ ሚንዳውን ይሰጠኛል ብሎ ተዋዱዕ አድርጎ ኹሹዕ አድርጎ በአላህ አጅሩን አገኛለሁ ብሎ የቆመ ሰው አሉ غفر له ما تقدم من ذنبه አላህ ስብሓነሁ ወተዓላ የባለፈውን ወንጀሉን እንዳለ ያብሰዋል። Can you imagine አንድ ሰው ከረመዳን ለዚህ ነው እኮ ከረመዳን በፊትና life change የሚባሉ ነገሮች ክስተቶች አሉ በህይወታችን life change። አንዳንድ ሰው አባቱ ሲሞት ወይም እናቱ ሲያጣ በቃ እንዳለ ይለወጣል ህይወቱ። አንዳንድ ሰው ደግሞ ሐጅ ሂዶ የሚለወጥ ሰው አለ። አልሰማችሁም? እንደዚህ አለ በህይወቴ አለ ብዙ ሰው ወላሂ እኔ ዩቱብ ላይ ብዙ ሰዎች ፌስቡክ ብዙ ሰዎች አልሰማችሁ? በጣም ታዋቂ ሰው በህይወቴ የተቀየርኩት ጊዜ ብኖር ሐጅ ሄጄ ነው የሚሉ ሰዎች አሉ። በጣም ሌላ አህዋል ውስጥ የነበሩት ሰዎች እድሜ ልካቸውን ምንም ነገር ሳያደርጉ በአንድ ክስተት ሰው ይቀየራል። አንድ ረመዳን እኛን ሊቀይረን ይችላል። አንድ night፣ አንድ ሌሊት አላህ ግጥማውን ከሰጠን፣ አላህ ተውፊቁን ከሰጠን አንድ ክስተት እኛን ሊያስተካክለን ይችላል። ስለዚህ የአላህ መልእክተኛ من صام رمضان أو من قام رمضان ረመዳንን የጾመ ወይም የቆመ ሰላቱ ለይልን የሰገደ ሰው አላህ ስብሓነሁ ወተዓላ غفر له ما تقدم من ذنبه አላህ ወንጀሉን ይምርለታል አሉ። ሌላው ስድስተኛው point የአላህ መልእክተኛ ባህሪያቶች ውስጥ ስድስተኛውና በጣም ብዙዎቻችን ቦታ የማንሰጠው ነገር ግን ሱና ማለት እኮ አንዳንድ ሰው ሱና ማለት ምን ይመስላል? አንዳንድ ሱና ነው ማሻአላህ ትክክል ነው። ሱና ባሰራም ብሰራም ወንጀል የለውም። ነገር ግን ሱና ብሎ ማለት እዚህ ጋር የተገለጸው ግን አላህ ስብሓነሁ ወተዓላ አዞናል። وفي رسول الله أسوة حسنة لمن كان يرجو الله واليوم الآخر። አላህ ስብሓነሁ ወተዓላ በአላህና በረሱል ሰለላሁ ዐለይሂ ወሰለም መንገድ ውስጥ ጥሩ ተምሳሌት አለላችሁ። ለማን? لمن كان يرجو الله واليوم الآخر፣ አላህንና የመጨረሻውን ቀን ለፈለገ ሰው ጥሩ ተምሳሌት አለላችሁ። ስለዚህ ነው የአላህ መልእክተኛ ሱና ሐይ የምናደርገው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ስድስተኛ የአላህ መልእክተኛ ባህሪያቶች ውስጥ አንዱ ሰሑር ነው። ብዙዎቻችን ሰሁርን as extra ነው፣ extra food፣ extra እንትን ነው ብለን ነው የምናየው። ሰሑር ረሱል ሰለላሁ ዐለይሂ ወሰለም ተሰሐሩ فإن في السحور بركة አሉ። ሰሁርን አርጉ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።